አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናቸው? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። አንዲት አጠር ያለች ግጥም አለችኝ። ወለየው ወገኔ ኢትዮጵያ ሀገሬ ይላል። ወለየው ወገኔ ኢትዮጵያ ሀገሬ። ታዲያ ለምንድን ነው የወለየው ስደት የወለየው ለቅሶ? በሰሜን በምስራቅ በደቡብ በምዕራብ ቢያለቅስ ወለየው፣ ቢሞተው ወለየው፣ ቢሰደድ ወለየው። እረ ለምንድን ነው ምክንያቱን ንገሩ። ወይስ እንደ የመን እንደ ሶሪያ ሕዝብ ተፈናቅሎ መጥቶ ክልል ተሰጥቶት ነው? እባክህ ንገረኝ አውቄው ልቀመጥ። የወሎ ሕዝብ እኮ እንግዳ ተቀባይ ያለውን አካፍሎ በፍቅር በደስታ የሚኖር ሕዝብ ነው። ታዲያ ለምንድን ነው የወሎዬ ስቃይ? በጅማ ቢገደል ደሃው የወሎ ሕዝብ፣ ከቀየው ቢባረር ምስኪን የወሎ ሕዝብ፣ ከቶ ለምን ይሆን ይህ ሁሉ ስቃዩ ይህ ሁሉ መከራው? በፍቅር በደስታ ከፈለገው ሀገር አንድ ላይ በመኖር ፍቅርን በሰበከው እንደ አባይ ጅረት ቢፈስ የወሎ ደም ከቀያቸው ለቀው ቢወጣ ወለየው፣ እረ ለምንድን ነው ምክንያቱን ንገሩ። አንድ ጊዜ ስማኝ የኢትዮጵያ ወገኔ፣ ለምን ይመስልሃል ድሮ አባቶቻችን ኢትዮጵያን ለማፍረስ ቢመጡ ነጮቹ እምቢ አንሰጥም ኢትዮጵያ አትፈርስም ብለው አባቶችህ እዚህ አድርሰዋት፣ አሁን የወያኔ ጅብ ኢትዮጵያን ያፍርሳት? ኧረ ተው ወገኔ፣ ልዩነት ይብቃ፣ በአንድነቱ ነህ ኢትዮጵያን አድናት። ቢገባህ ኖሮ ትርጉሙ ኢትዮጵያ ማለት አልማዝ ነበር ስሙ። ህብር ነው በቃ አንድነታችን ከብሔር ይልቅ ልዩነት ቢሻል ያበጁን ነበር ድሮ አባቶቻችን። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ቤንሻንጉል፣ ወላይታ፣ ሲዳማ፣ ሶማሌ ብላችሁ ከፋፍላችሁ ምን ጥቅም አገኛችሁ? ስማ ወገኔ፣ የጅማ ቡና መቀሌ ካልተጠጣ፣ የጎጃም ማር ሸዋ ላይ ካልተበላ፣ የወለጋ ቅቤ ሸገር ላይ ካልተሸጠ፣ የሶማሌ ግመል አፋር ላይ ካልመጣ፣ የአንዱን አንዱ ካልተገዛዛ፣ ታዲያ ምኑ ላይ ነው ኢትዮጵያዊነት? እንዴት ይኖራል ሰው ከሰው ርቆ? ተው አትከፋፍላት ለወንበር ብለህ፣ ተው አትበትናት ትልቋን ሀገር ለስልጣን ብለህ። አባቶቻችን ያቆዩትን ሀገር አንተ አትበትናት፣ ለጠላቶች መሳለቂያ አታድርጋት ትልቋን ሀገርህን። ይልቅ ወገን ነፍስህን ስጣት ለውድ ሀገርህ ተምረህ ካገኘህ ከአያቶችህ። አገርህን ሽጠህ የት ልታድር ነው? የሸመትከውን የት ልትበላው ነው? አገር አለችህ በአባቶችህ ደም የተሰራ። ተው አይበጅህም አፍርሼ ልስራ፣ ተው አይበጅህም አፍርሼ ልስራ። ይህን ይመስላል ውዶች ያዘጋጀኋት ግጥም። ብቻ በትላንትና በሆነው በሰሜን ወሎ በወልዲያ ላይ በጣም ነው ልቤ የተነካ። በጣም ያሳዝናል። በውጭ ሀገር ያለነው እዚህ እንሰቃያለን፣ እዛ ላሉት ለቤተሰቦቻችን እናዝናለን። ከቀያቸው እየተፈናቀሉ የሚሄዱት ወለየዎች፣ ወልደው ከብደው በሚኖሩበት ተገድለው የሚፈናቀሉት ወለየዎች ብቻ ለምን እንደው አልገባኝም። እኔ እንጃ ብቻ ከባድ ነው። ቆይማ መንግስት እኮ የሚፈልገው መሬቱን እንጂ የኢትዮጵያን ሕዝብ እንደማይፈልገው አሁን ተረዳን። ትላንትና በከባድ መሳሪያ ሲጨፈጨፍ ምንም ያለው ነገር አልነበረም። ግን ሚስኪኑ የወሎ ሕዝብ እያለቀ ነው ያለው። ቢሞት ቢሰደድ ወለየው ብቻ ፈጣሪያችን ኢትዮጵያን ይጠብቃት፣ ከመፍረስ አላህ ያውጣት። አገራችን ከፈረሰች እኛም ሕይወታችን አበቃለት ማለት ነው። የትም ይሁን የትም ዙረን የምንገባባት ኢትዮጵያ ሀገራችን ሰላም ያድርግልን ፈጣሪያችን።